ጠብቂያ ታዲያ። ምንድነው ችግርሽ? ጭራሽ ከባለቤቴ ጋር ስራ ቦታ
አሁን መምጣት ትችላለህ። ትንሽ መቅደስ ስላመማት ቤት መምጣት ትችላለህ።
አላውቃትም።
አታውቂያትም?
አላውቃትም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። ታውቃታለህ።
ካሜራ አለ። ያንኑ ነገራቶችን ይዤብሽ
ስለ ካሜራ ከያገባኝ ውጣልኝ ከቤት።
ምንድን ነው መንቀሳቀሻ የሚያስፈልግህ?
በቃ ብዙ ነገር ያስፈልገኛል።
እሺ ይሁን። እሺ ቆይ ባለትዳር ነህ አንተ ከእሷ ጋር ነበረ።
ብዙ ነገር ያስፈልገኛል። ነበረ
ምን
አስመልስልኝ ነው የምፈልገው። ፍትህ እፈልጋለሁ።
ቆይ እሺ ማለት አሁን ምን ያሽው ነገር አለ ወይስ የሆነ መረጃ አለሽ? አሁን እሱንም ወስደን ወደ ህግ እንድንወስደው። ሰላም እንዴት ቻናል ቤተሰቦቻችን፣ ዛሬ በሌላ አዲስ ቤት መጥተናል። እንግዲህ ተመልካቾች ዛሬ በሌላ አዲስ ታሪክ በሌላ ሰው ተመልሰናል። እንግዲህ ያው አንድ እህታችን ደውለን እያወራች ነበርና በጣም ለማንም የሚከብድ ነገር ነው። ሙሉ ለሙሉ አልነገረችንም። እሷ ግን አንድ እህታችን አረብ ሀገር ረጅም ጊዜ እየሰራች ለባለቤቷ ትልክለት ነበር። ያው ማንም ነገር እያደረገና እንደዚሁም ደግሞ መጠበቅ ነገር በጣም አስከፊ ነገር ነው። ጫፍ ነግራኛለች። More ደግሞ አንተ ሁለት አወራ ነው። እንደዚሁም ደግሞ አንድ ክፍል ገብታ እያለቀሰች ነው የምትገኘው እና አንተ ማውራት ትፈልጋለች። ያለውን ነገር ማዳመጥ ነው። እንደዚሁም ደግሞ ወደ ሚዲያ ቢጣልኝ እንዲለቅልኝ ትፈልጋለች ያለችው ነገር ስላለ ያው intro ለእናንተ መጀመሪያ ቀደም ብዬ ልግባላችሁ ብዬ ነው፣ ግራ እንዳያጋባችሁ እዛ ከሄድኩ በኋላ። ስለዚህ እዛ ሄደን ምንድን ነው የተፈጠረው፣ ለምን እንደዚህ ተፈጠረው፣ እንደዚሁም ደግሞ የምንችለው ነገር ካለ የምናደርግላት ነው የሚሆነው። አሪፍ ጊዜ አሪፍ ቆይታ እናደርጋለን። ተከተሉ። ሰላም ነው። እንዴት ነሽ? ሁሉ ሰላም አለሁልሽ። እንዴት ነሽ? ሁሉ ሰላም አለን። ያው ሶፊ ይባላል ታውቂኛለሽ መሰለኝ።
አዎ።
ታውቂኛለሽ?
አዎ።
እንዴት ነሽ?
ደህና ነኝ። እንዴት ነህ?
ሁሉ ሰላም? ይቅርታ እንግዲህ ትንሽ ያለውን ነገር ቢያንስ ነገ የነገረችኝ ነገር አለ። ያው በሱም ዙሪያም ነበር እንድታወሪኝ ነበር አመጣጤ። እስቲ ይቅርታ አድርጊልኝና ካሜራው አይደብርሽም አይደል? ያው የምሰራው ሚዲያ ላይ ስለሆነ ካሜራው እንዳለ ነው። እና እንዴት ነሽ?
ያው አለው መኖር ከተባለ
እየበረታሽ ነው? እየበረታሽ ነው?
ቢከብድም አዎ ደህና ነኝ።
አይዞሽ። እስቲ ይቅርታ አድርጊልኝና የተፈጠረው ነገር ነበር። ምንድን ነው የተፈጠረው? እስቲ ከመጀመሪያው ጀምሮ እንድትነግሪኝ ነበር።
ያው ሳስበው ገና በጣም ነው የሚያመኝ።
አይዞሽ። ምንድን ነው የተፈጠረው? ማለት የነገረችኝ ነገር አለ፣ ትንሽ ትንሽ ማውቀው ነገር አለ፣ እህትሽም የነገረችኝ ነገር አለ። እስቲ ያው እኔ ማውቀው ነገር አለ፣ እንደዚሁም ደግሞ ተመልካቾችም ስላሉ
ከምኑ ልጀምርልህ?
ምንድን ነው የተፈጠረው? ትናንትና ነው የመጣሽው ብላኛለች።
አዎ።
ምንድን ነው የተፈጠረው? የትስ ነበር የምትኖሪው?
ያው እኔ
ይቅርታ አድርጊልኝና ማን ልበል ስምሽን? እስቲ ከስምሽ ጀምሪልኝ።
ሰላም።
እሺ ሰላም፣ እንዴት ነሽ ሰላም?
ደህና ነኝ አለሁ።
ምንድን ነው የተፈጠረው? ማለት የነገረችኝ ነገር አለ እህትሽ፣ ግን እንደ አንድ ሰው ያለውን ነገር ሙሉ ከአንቺ ማዳመጥ ስላለብኝ እንደዚሁም ደግሞ የሆነ ነገር መሄድ ካለብኝ ደግሞ ከአንቺ መሄድ ስላለብኝ የተፈጠረውን ነገር እስቲ ንገሪኝ። ምንድን ነው የተፈጠረው?
ያው እኔ ፍቅረኛ ነበረኝ፣ ማለት ትዳር ነበረኝ።
ፍቅረኛ፣ ትዳር?
ትዳር።
እሺ።
ትዳር ነበረኝ እና ያው በፍቅር ቆይተን ነው ያው ወደ ትዳር የገባ ነው እና ከመጀመሪያው ስጀምር ያው እሱ ያው እኔ ያው የደህና ልጅ ነኝ፣ ግን እሱ በጣም ችግር ውስጥ ነበረ ምናምን።
እሺ።
እኔ ስልክ እስከነ ድህነቱ ሳልንቀውም የለውም ብዬ ሳልንቅ ምናምን በቃ ብዙ ነገር መስዋዕትነትን ከፍዬ ነበር ያገባሁት። ገባክ?
እሺ።
በቃ ማለት ሰርጉ ለራሱ በእኔ ቤተሰብ ብር ነው ያለፈው በለው። እሱ ምንም የሌለው የድሃ ልጅ ነው።
እሺ።
ግን በቃ ያቃጥላል።
አይዞሽ አይዞሽ። እሺ።
እና ብቻ ቤተሰብ አልፈለገም ነበር መጀመሪያ ላይ ከሱ ጋር እንደሆነና ማለት ከሰርጉ በኋላ ምንም አይነት እገዛ ሊያደርጉልኝ አልቻሉም ቤተሰቦች። የገባ ለምን ያለ ፍላጎት ስለሆነ ሌላ ሀብታም ባል እንዳገባ ምናምን ነበር የፈለጉት።
እሺ።
መጥቶልኝም ስለነበረ እኔ ግን ያው ፍቅር ይበልጣል ብዬ ከሱ ጋር ምንም ነገር ሳልንቀው አብሬ ሆንኩ እና በእኔ ነው በቃ ማለት በእኔ ነበረ የምንኖረው እንጂ እሱ ምንም አይነት ገቢም የገቢ ምንጭም የለውም። እና አብረን የኖርን መጨረሻ ላይ ግን ቤተሰብም ስለማያግዘን እሱም ስለማይሰራ ለሁለታችን ብዬ ስደትን መረጥኩ።
Okay።
ገባ? ሰራተኛ ቀጥሬለት እሱ እንዳይከፋው እሱ እንዳይቸግረው እሱ እንዳይከፋብኝ ብዬ እኔ ማላቀው እኔ ተሞላቅቄ ያደግኩ ልጅ ነኝ። ለእሱ ለፍቅር ስል ግን ስደትን መረጥኩኝ።
ቆይ ቤተሰቦችሽ እንዴት ነው ማለት ከናካቴው በቃ አንፈልግሽም ምንድን ነው የተፈጠረው? ከቤተሰቦችሽ ጋር አልፈለጉትም? ለምንድን ነው ድህነቱ ብቻ ነው ያልፈለጉበት አንድ ምክንያት?
ያው ለምን ለልጃቸው ጥሩ ነገር የሚሰራ ሰው ምናምን ነው የሚፈልጉት። አንድ እሱ ብዙም ስራ አይሰራም፣ የሆነ እንዴት ነው ብርም የለውም፣ በቃ ማለት ምንም አይነት የገቢ ምንጭ የለውም። እና ለእንደዚህ አይነት ደግሞ ልጃቸውን መስጠት አይፈልጉም። እና አማራጭ ደግሞ ነበር በቤተሰብ የሚመጣልክ የሀብታም ልጅ ሀብታም ወይ ሰርቶ የሚገባ ምናምን የሚባሉ ማለት ደህና ደህና ሰው ነበር በቤተሰብ የሚጠይቁኝ እኔ ለትዳር። ግን እኔ በቃ እሱን ስለምወደው ፍቅርን አስበልጬ ገንዘብ ምን ያደርጋል ምናምን ብዬ አሳመንኳቸው። ለሰርጉም የተስማሙት በቃ ኃላፊነቱን ራስሽ ውሰጂ ብለው ነው። ገባክ? ያው እንደ ቤተሰብ ሰርጉ ደግሰው እነሱ ናቸው።
የደገሱት ግን እነሱ ናቸው። ደግሰው ድረውሻል።
አዎ ደግሰው ድረውኛል፣ ግን ደስተኛ አይደሉም። ለእኔ ደስታ ሲሉ መስዋዕትነትን ከፍለዋል። መጀመሪያም እምቢ ብለውኝ መጨረሻ ላይ ነው በቃ እንደማይሆን ሲረዱ ነው በቃ እሺ ብለው የዳሩኝ። ገባክ?
እሺ።
እኔ ያንን ሁላ መስዋዕትነት ከፍዬ
አይዞሽ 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 በቃ አልፏል እኮ አሁን እኮ ለማስተካከል እንሞክራለን። እሺ ከዛ በኋላ ምን ተፈጠረ?
እና በቃ ማለት የነበረንን ብር ጨረስን ምናምን፣ እሱም አይሰራም፣ እኔ ብቻዬን በማመጣው ብር ደግሞ መኖር አልቻልንም።
እዚህ ኑሮ እየከበዳችሁ መጣ።
አዎ እና በቃ መሰደድ እንዳለብኝ ስነግረው እሺ አለኝ። በቃ ማለት እሱ ደግሞ እንዳይከፋው ብዬ ለእሱም ሰራተኛ ቀጥሬለት ተሞላቆ እንዲኖር አድርጌው እኔ በየጊዜው ብር ልክለት ነበረ፣ የተለያዩ ነገሮችን እንዲገዛ ወይ ቤታችን እንዲያሟላ ምናምን በቃ መጥቼ በቃ እፎይ ብዬ የምኖርበት ህይወት እንዲኖረኝ ብዬ ልክለት ነበረ። አሁን እንደሰማሁት የገዛ ሰራተኛዬን አግብቶ እሷን አሞላቆ እያኖረ ነው። ይሄን ታምናለህ? እና ለእኔ ይሄ ይገባኛል? ይሄ ነበር ክፍያ፣ ይሄ ነበር።
ማለት እንዴት? ተረጋጊ። ማለት የነገረችኝ ነገር እኮ አለ እህትሽ፣ ግን እንደዚህ በ detail አላብራራችልኝም። ሰራተኛን አግብቶ አይዞሽ አይዞሽ ተረጋጊ በእናትሽ። ሰላም ረጋ በይና ማለት እንዴት እንደዚህ በአንዴው ምን ያህል ጊዜ ሆነሽ እዛ ከሄድሽ በኋላ ማለት ሰራተኛ?
አዎ የገዛ ሰራተኛ ታምናለህ? ይሄንን የገዛ ሰራተኛ ያውም ደግሞ ቸግሮኛል አስገብኝ ብላኝ ስራ እሷንም የተባበርኳት ስለመሰለኝ ነበረ፣ ስላመንኳት ነበር ቤት ያስገባዋት። ግን ባሌን ባሏ አድርጋ ጠበቀች። እንደዚህ ነው እንግዲህ። እኔ እዛ የማንም ማረብ ሽንት ቤት እየጠረኩ አጠራቅሜ የላኩትን ብር 5 ሳንቲም የለም ታውቃለህ። ትዳሩን መስርቶ ተንጣሎ እየኖረ ነው እሱ።
ማለት የሆነ ድንገት ዱብዳ ነገር ሆነብኝ። እስቲ ምንድን ነው የተፈጠረው? እስቲ ከዛ በኋላ አንቺ አረብ ሀገር ሄድሽ አታወሩም ነበር? ደግሞ ድንገት ነው የመጣሽው? እንዴት ነው?
ሁሌም
ትላንትና መተሽ ደግሞ የሆነ ያልተፈጠረ ነገር
በጭራሽ ሁሌም እናወራለን፣ በቪዲዮ እናወራለን ምናምን በቃ።
በቪዲዮም ታወራላችሁ?
አወራዋለሁ፣ እናወራለን።
ምንም የምታውቂው ነገር የለም?
በጭራሽ እኔ የማውቀው ልጅ ነው በቃ ማለት ትቼው የሄድኩት አይነት ባሌ ነው ማወራው።
እሺ።
እኔ አሁን ስመጣ አልነገርኩትም፣ surprise ለማድረግ ፈልጌ
Okay።
እሱ surprise አደረገኝ።
ቆይ እንዴት ነው ምንድን ነው የተፈጠረው? ትላንትና ትንሽ የሄደሽው ምናምን ያልጠበቅሽው ነገርና እንደተበሳጨሽ እና የሆነ ነገር ያለችኝ ነገር እህትሽ ትላንትና ከመጣሽ በኋላ ቀጥታ surprise ታደርጊ ሄድሽ።
አዎ።
እሺ ምንድን ነው የተፈጠረው እዛ?
ሰራተኛዬ ሚስቱን አጠበቀችኝ።
ማለት
ጭራሽ ሰራተኛዬ ሰራተኛ ተቀጥሮላታል ታውቃለህ። በእኔ ብር፣ በእኔ ብር አስበው፣ ፈጣሪን አይፈራም። በእኔ ብር ሰራተኛዬን ሰራተኛ ቀጥሮ አሞላቆ እያኖራት ነው። አሁንም እኮ አይሰራም ደግሞ በእኔ ብር እኮ ነው።
ምንድን ነው እስቲ ቆይ እሺ፣ ትላንት ስትሄጂ ምንድን ነው የተፈጠረው? ምን አገኘሽ?
ሚስቱን ያገኘኋት ሰራተኛዬን አገኘኋት እና surprise ለማድረግ ያው በቃ በድንገት ስገባ የማይሆን ነገር ነው ያየሁት። ተወኝ ማለት ደግሞ ለማሰብ ለራሱ ያማል፣ እውነት ያማል፣ ያማል።
ተረጋጊ በእናትሽ።
በቃ ሰላም፣ አይዞሽ አይዞሽ። እሱ ልታገኝ አልቻልሽም ነበር። አይዞሽ አይዞሽ። አይዞሽ አይዞሽ ተረጋጊ።
ይኸውልህ አሁን እኔ አንተ እንድትመጣ የፈለግኩበት ምክንያት የላቤ በቃ ማለት ከርቶኛል እኮ እሷ በቁሜ ገሎኛል አይደል?
ምንድን ነው የፈለግሽው? እሺ።
ግን ምንም ቢሆን የለፋሁበትን እፈልጋለሁ። ቤቱንም የገዛሁት በራሴ ብር ነው፣ በራሴ ላብ ነው። ስለዚህ እንድታስመልስልኝ ነው የምፈልገው። ፍትህ እፈልጋለሁ።
ቆይ እሺ፣ ማለት አሁን ምን የያዝሽው ነገር አለ ወይስ የሆነ መረጃ አለሽ? አሁን እሱንም ወስደን ወደ ህግ እንድንወስደው በህግም እንዲጠየቅልሽ ወይም ደግሞ ቤቱ በማን ስም ነው? በአንቺ ስም ነው በሱ ስም ነው?
ቤቱ በራሴ ስም ነው።
Okay።
በራሴ ስም ነው ግን
እሺ ማለት ምንድን ነው? እሺ ከአሁን እኔ አንቺ ምን ተባበርሽ ነው ሙሉ ነገር ለማድረግ ለአንቺ ከአጠገብሽ ለመሆን እያንዳንዱ ነገር በህግ መሄድ ካለበት ጠበቃ ራሱ ራሴ ማውቃቸው ሰዎች አሉ። በዛ ራሱ እንኳን መሄድ የምትፈልግ ከሆነ አለ ከጎንሽ። ግን ምንድን ነው የምትፈልጊው አንቺ? እሺ ያለሽው ነገር ንብረትሽን ምናምን መረጃ ሌላች መረጃዎች ካሉሽም ደግሞ ሰብሰብ አድርገሽ ትሰጪኝና መረጃዎችሽን ሙሉ ንብረትሽን ማስመለስ እፈልጋለሁ። ሌላ የምትፈልጊው ነገር ምን አለ?
አይ ቤቱ በራሴ ስም ነው። ያው እሱ ባል እንደመሆኑ መጠን ልካፈልሽ ሊል ይችላል እንጂ ልካፈልሽ ሊል ይችላል።
እም?
ያው ባሌ ስለነበረ ከዛ ውጭ ግን በራሴ ብር ነው የገዛሁት።
Okay። Okay። ሌሎች ግን እየላሽ አሁን እኔ ምን አለ መሰለሽ፣ ይሄ በጣም የሚደረግ ማይደረግ ነገር ነው እያደረገብሽ የነበረው አንቺ ላይ።
በራሴ ነው።
እያንዳንዱ ነገር አንቺ ይሄ ነገር አለ። አሁን ለምን እንደው ታውቂያለሽ፣ እኛም ልንጠይቀው የምንችለው በህግ ነው። በህግ የምንጠይቀው ነገር ከሆነ ደግሞ እያንዳንዱ ነገሮች መረጃ ካለሽ ደግሞ የትም አባቱ አይሄድም። እያንዳንዱ ነገር እንቀበልልሻለን። አንቺ መረጃ አለኝ ይሄ መረጃ አለኝ የምትይ ከሆነ ተከታትለን ያለንበት ድረስ ሙሉ እናመጣልሻለን። ግን አሁን አንቺ በምን አይነት ወይ ነበር ብር የምትልኪለት የነበረው? እዛስ የምትሰሪበትን ነገር ይሄ ሁሉ ጊዜ ሰርቼ ምንም ኪሴ ስር የለም አልሽኝ። በምን አይነት መንገድ ነበር የምትልኪለት? መረጃ ነገር አለሽ ማለት ተሰይ የምትችይው ነገር ወይ በባንክም ከሆነ ደረሰኝ ነገር?
አዎ በባንክ ነው የምልከው እና ደረሰኝ አለኝ። አዎ አለኝ በጣም።
ደረሰኝ ይኖርሻል? ደረሰኝ ካለሽ ቀላል ነው። እያላክሽለት የነበረው ነገር ይሄ ደረሰኝ አለ ለምንድን የላክሽበት የሚለውን ነገር ሙሉ ነገሮችን ሰብስበን እንቀበልልሻለን።
አይ ሶፊ፣ እኔ እውነት እውነት ነው የምልክ።
ችግር የለውም።
እኔ ማለት እንዴት እንደምነግርህ አላውቅም። አሁን እኔ እንጃ እኔ አልቅሼ ወጥቶልኛል። አሁን የምር ማለት እኔ እንጃ በጣም ውስጤ የሚሰማኝን ስሜት ልነግርህ አልችልም። እንደዚህ ነው ብዬ ልነግርህ አልችልም። በጣም የሆነ ስብርብር ነው ያደረገኝ ታውቃለህ። ማለት ከንብረቱም በላይ እኔ በቃ ማለት ለእሱ ስል ይሄን ያክል ዋጋ ከፍዬ እንደዚህ ያደረገበትን ምክንያት እኔ እንደዚህ ፊት ለፊት እያየኝ እንዲነግረኝ እፈልጋለሁ። ታውቃለህ፣ እሷም ቢሆን ከጎዳና አንስቼ ነው አባ በጣም ተቸግራ ሰዓት አሳዝናኝ ከጎዳና አንስቼ ነው እቤቴ አስጠጋሁት። ባካ ለእኔ ይሄ የሚገባኝ ያለ ሰው አይደለሁም። እሷ already አባራኛለች እኮ ስሄድ እኮ እኔ surprise ላደረገው ስሄድ እኮ አላቀሽም ብላ እኮ አባራኛለች። እሷ እሺ
የራስሽ ሰራተኛ ነበረች።
አልኩክ እኮ ከጎዳና ላይ አሳዝናኝ ነው አልኩክ እኮ በቃ ማለት ራበኝ ብላ ስትለምነኝ አይቻት ስራ መስራት ትፈልጊያለሽ ወይ ብዬ እቤቴ አምኜ ያስገባዋት ተይ የተባልኩኝ ያስገባዋት እኮ ነች። እሷ እሺ ባዳ ነች። እሺ የገዛ ባሌ ምን አድርጌው ለእሱ ስል ከቤተሰቤ ጋር ተጣልቼ ለእሱ ስል ዋጋ እኔ እኮ ማለት እኮ ሶፊ እኔ እኮ በሰራተኛ እኮ ነው ያደግኩት። እኔ እኮ ወጥ ስሪ ብትለኝ እኮ እንዴት እንደሆነ እኮ የማልችል አይነት ልጅ እኮ ነበርኩ። ስልክ እሱን ከያዝኩ በኋላ እኮ ነው ሴት እንኳን በስትክክሉ እንኳን ወጥ መስራት ምን ያን ሁላ እንኳን የቻልኩት ነው የምልህ። ማለት በቃ በቤተሰብ ተከብቤ ያው ማለት የደህና ልጅ ነኝ እና እኔ እንጃ እኔ እንደዚህ አይነት ችግርን አላውቅም። ለእሱ ስል ነው ስደትንም የመረጥኩት። እዛ ብዙ ነገር ደርሶብኛል። ብዙ ባሰሪዎቼ ብዙ ነገር ባለቤቷ ሊደፍረኝ ብሎ ምናምን እሷ አንቺ ነሽ የፈለግሽው ብላ ወረውርሻለሁ ምን ያላየሁት መከራ አለ። በቃ ለ6 ለ7 ወር ስቃዬን የበላሁት።
እንዴት እዛ ባለቤቷ
የሄድኩበት ሰውየው በጣም ነው የሚጋተተው ነው ምልክ ማለት እንዴት ልበል በጣም ነበረ የሚያስቸግረኝ ምናምን ነገር። እሷ ደግሞ እንዴት ነው ጥፋቱን ወደ እኔ ነው ባሌን እያማለልሽ ነው ነገር አለ። እኔ ምንም አውቀው ተአምር የለም ገባክ? እኔ ለመስራት ነው እዛ የሄድኩት እና ሁሌም ነበረ የምታስፈራራኝ እና ከምልክ በላይ በቃ ማለት ስራውንም አልችለውም ነበረ ምናምን በቃ እኔ እንደዚህ አይነት ህይወት አልኖርኩም፣ አላውቀውም ይሄንን ህይወት።
በቃ ማለት ለእሱ ስል ነው የተሰደድኩት እና እኔ አላቅም፣ እስካሁን ማመን ያቃተኝ ሶፊ እውነት። እና ፊት ለፊት እንደዚህ እያየ እንዲነግረኝ እፈልጋለሁ ምን እንዳጎደልኩበት። ማለት እኔ እንጃ የሚለኝን ለመስማት በጣም ነው የጓጓሁት እና የቸኮልኩት ከምልህ በላይ በጣም። ማለት እኔ እንጃ የሰው ልጅ በዚህ ልክ ይሄዳል ብዬ እኔ አንድም ቀን አስቤ አላቅም። እና እኔ አላቅም፣ እኔ ይሄ ነው የምልክ ነገር እኔ እንጃ፣ እኔ እንጃ፣ እኔ እንጃ።
አይዞሽ አይዞሽ፣ ተረጋጊ፣ ተረጋቢ። እና ማለት ትላንትና መተሽ እሷ ጋር ስትሄጂ ምንድን ነበር ምላሿ? ምንድን ነው ያለችሽ? እሱንስ ማግኘት አልቻልሽም ነበር?
አላገኘሁም።
እሱን አላገኘሽውም?
በጭራሽ አላገኘሁም።
እሷ ምን ነበር ምላሿ?
ማነሽ ነው ያለችኝ። እኔ እውነት ያቺ የማውቃት ሰራተኛ፣ ያቺ የምወዳት ሰራተኛ እሷ ማለት ጓጉቼ ነበረ ላቅፋት እጄን ስስ ማነሽ ነው ያለች። ማነሽ አላወቅኩሽም ብላ ነው ያባረረችኝ። አታምንም። እና አንድም ወደ አንተ መምጣት የፈለግኩት ህዝብም እንዲያይልኝ እፈልጋለሁ። ካሜራውን ይዘህ የምትለውን እንድታያት እፈልጋለሁ። ስሟት፣ እውነት ሰራተኛ የነበረችው ያቺ ከጎዳና ያነሳኋት ልጅ ሳትሆን ሌላ ሌላ በቃ እንዴት ነው አላቅሽም ማንሽ ነው ያለች።
እኔ አሁን ደስ ይለኛል። አሁን እንደዚህ አይነት ነገር ላይ ከጎንሽ አለው በሙሉ ነው ሙሉ። የምትፈልጊ ከሆነ የምትይም ከሆነ አሁን ራሱ ሄደን እሱንም እንዲመጣ አድርገ ነው። ይሄ በጣም ትልቅ ነገር ነው። አንቺ ለሱ ብለሽ ቤተሰቦችሽን ጥለሽ ሄደሽ፣ ለሱ ብለሽ የማታውቂውን ስራ ገብተሽ፣ ለሱ ብለሽ እንደዛ ሆነሽ፣ even ከህይወትሽ ጋር ነው ገልሻለሁ ያለች ከነበረች በጣም መጥፎ ነው። እንግዲህ የምንሰማው ነገሮች አሉ። አሁን ቅርብ ጊዜ የሰማነው ነገር አለ። ከእንትን ላይ ጣለቻት ምናምን ምናምን የሚባል ነገር አለ። ያ ሁሉ ነገር አድርገሽለት አንቺ ላይ እንደዚህ አይነት ነገር የሚገባሽ አይነት ሴት አይደለሽም።
ያውቃል ደግሞ ያውቃል። ባያውቅ ኑሮሽ እያንዳንዷ ማሳልፋትን ነገር ያውቃል። ታውቃለህ?
ታወሩ ነበር።
በቀን በቀን በቃ ማለት እረፍት ባገኘው ሰዓት ነበረ የምደውልለት።
ማግባትሽንም ማግባቱን እስከዛ ድረስ ምንም ታውቂው ነገር የለም።
ምንም አላውቅም። እሷም ታወራኝ ነበረ ልክ እንደ ታወራኛለች።
Video call ስታወሪ እሷንም ታወሪያት ነበር። እሷም ግን ምንም ማለት ምንም የተለወጠ ነገር የለም።
በቃ ባሌን እየተንከባከበችልኝ እንዳለች። አሁን ከቻልክ ይዘኸኝ ሂድ።
እንሄዳለን። ቆይ ግን ከዛ በፊት ግን ጠርጥረሽ ታውቂያለሽ ወይም እንደዚህ አይነት ስሜት ተሰማሽ?
እንዴት?
አስበሽውም አታውቂም?
ዋጋ የከፈልኩለት ባሌ እኮ ነው። እሷም እኮ ዋጋ ከፍዬ እላታለሁ እኮ፣ ከጎዳና አንስቼ እኮ ሰው አድርጌያታለሁ እኮ አይደል? ለእሷ እኮ እንዴ እኔ እኮ ለባሌ እኮ የሆነ ነገር ስልክ እኮ ለእሷም እንደዚህ አድርግላት ብዬ እኮ ምልክ ሰው እኮ ነው። እና ለእኔ ይሄን ትከፍለኛለች ብዬ እንዴት ነው የማስበው? እንዴት ስላስብ እችላለሁ? አይከብድም?
እኔ እንጃ፣ እኔ ከአእምሮዬ በላይ ሆነብኝ ማለት እኔ እንጃ።
ግን የሚለውን ግን መስማት እፈልጋለሁ። እሷም በቃ ማለት እሷ የምትል ምን እንዳረኳት በቃ ምን አረኳቸው? እኔ እኮ ለእሱ ስል እኮ ነው እንደዚህ ስቃይ ውስጥ እኮ የገባሁት አይደል? እና ለእኔ ይሄ ይገባኛል?
በጭራሽ ጭራሽ ጭራሽ ነው የማይገባሽ። ለማንኛውም እስቲ እኔ እንጃ አሁን እኔ ምን ልልሽ እንደምችል ራሱ ግራ ገባኝ። የነገረችኝ ነገር ነበርና አንዳንድ ነገራቶች መጀመሪያ ሰምቼ ነው ወደዚህ ጋር የመጣሁት፣ ግን በዚህ ልክ አልነገረችኝም እና የሆነ አልተዘጋጁም፣ ግራ አጋባሽኝ። ግን አሁንም ቢሆን ፍላጎቱ ካለሽ አሁንም አሁን በዚህ ሰዓት ላይ ምትችይ ከሆነ ወይም ራሴን አረጋጋለሁ የምትይም ከሆነ ነገ፣ ካልሆነ ደግሞ አሁንም ሄደን እዛው ፊት እኔ ያለሁልሽ ካጠገብሽ፣ አሁንም ሄደን እንዳልኩ እሱንም ጠርተነው ከሆነ ምንድን ነው ማለት ምን አስቦ ነው ወይ ምን ጎሎበት ነው የሚለውን ነገር መጠየቅ እንፈልጋለሁ።
No.
እንደዚሁም ደግሞ እሷም ደግሞ እንደዚህ ከጎዳና ላይ የምትበላው አታ የነበረች ልጅ እንዴት ነው ማለት ከሚገባት በላይ እኮ ነው ያደረግሽላት፣ ህይወቷን ያተረፍሽላት።
ማነሽ ነው ያለችኝ እኮ፣ እንደ ሰው እንኳን እኮ አልተቀበለች። ማነሽ ነው ያለችኝ እኮ። ቶ ያረኩላትን ቶ አታስበው እኮ ማነሽ ሂጂ ከዚህ ብላ እኮ ነው ያባረረች። ስለዚህ እሱን ማግኘት እፈልጋለሁ በጣም፣ እሱን እስከ ጓጉቻለሁ እና ማግኘት እፈልጋለሁ።
በጣም አሪፍ። እሺ፣ ስለዚህ አንቺ የምትዘጋጅ ከሆነ እንዘጋጅ፣ በዚህ መውጣት ትችላለሽ።
እንዲሁ ነው የምሄደው።
በዚህ መሄድ ትችላለሽ። በጣም አሪፍ። እንግዲህ ተመልካቾቻችን እሷ ጋር የነበረን ቆይታ ይሄን ይመስላል። አልጠበቅኩም እንዳልኳችሁ መጀመሪያ ላይ ለእናንተ ትንሽ ያስረዳኋችሁ ነገር ነበር፣ ግን በዚህ ልክ አልጠበቅኩም ነበርና እስቲ እዛ ደግሞ እስቲ ሄደን ደግሞ የምታስገባን ከሆነ የማትመልሰን ከሆነ እዛ ደግሞ ሄደን ደግሞ እሱንም ደግሞ መጠየቅ የምፈልጋቸው ነገራቶች አሉ። አንደኛ እኔም እህት አለኝ እና እህቴ ላይ እንዲደረግ የማልፈልጋቸው ነገራቶች እየሆኑ ስላሉ እሱስ ምን አስቦ ነው ለምንድነው እንደዚህ እያደረገ ያለው የሚለውን ነገር ከራሱ አንደበት፣ እንደዚሁም ደግሞ እሷም ደግሞ በጣም ትልቅ መስዋዕትነት ነው የተከፈለላት እና ምን ሆና ነው እንደዚህ ልታደርግ የቻለችበት ማለት እኔ እንጃ በጣም ይሄ ከአይምሮ በላይ ስለሆነ ምንም የምላችሁ ነገር የለም። እሷም ደግሞ የምትዘጋጀው ነገር ካለ ትዘጋጅና እዛ ቤት ከሄድን በኋላ ደግሞ የሚቀጥልላችሁ ነው የሚሆነው። እዚህ ድረስ የነበረው ይሄን ይመስላል። አብራችሁን ቆዩ።
ቆይ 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 እኮ ረጋ በይ፣ ረጋ በይ፣ አንዴ ረጋ በይ። ማንም አይደለሁም፣ ላወራሽ ስለፈለግኩኝ ነው። ለምንድን ነው በሩን የምትዘጊብኝ ታዲያ? በሩን ለምንድን ነው የምትዘጊብኝ?
እንዴ የት አውቃለሁ? ሰው ቤት ዝም ብለህ
እኮ ለምንድን ነው የመጣችሁት ይባላል።
አላውቅሽም።
መቅደስ ደህና ነሽ?
ኧረ አላውቅሽም።
አንዴ
ሰላም ነኝ።
አላውቅሽም እናቱ።
እሺ ሰላም።
እሺ ለምንድን ነው ልትዘጊብን የነበረው? አታውቂንም አይደለ?
ምን ትሰራለህ
እኮ ምን ፈልጋችሁ መጣችሁ አትይንም ወይ? ቆይ ረጋ በይ እኮ ተረጋጊ። ትዘጊዋለሽ በሩን። መጀመሪያ ግን ለምን እንዳየሽ የምትዘጊብን ነው?
መነጋገር ስለፈለገ
ለምን ጉዳይ ነው?
ማውራት ስለምንፈልግ አንድ 5 ደቂቃ ቁጭ ብለሽ እንድታወሪ እፈልጋለሁ።
ባሌን ማውራት ባሌን ማውራት ፈልጌ ነው።
በገዛ ቤት በድጋሚ
መቅደስ
አንዴ ቁጭ ብለን ማውራት እንችላለን?
አይቻልም።
አንዴ አንዴ በእናትሽ
በገዛ ቤቴ ደግሞ አንቺ አላፈቅድም።
ነይ ነይ ቁጭ በይ፣ ማውራት እንፈልጋለን።
ምን ማለት ነው?
እኮ አንዴ ቁጭ በይና ማውራት እንፈልጋለን።
የት አለ?
አዳምጪኝ፣
ካሜራ ይዘህ ቤቴ ትመጣለህ?
አዳምጪኝ። ካሜራው ችግር የለውም።
ምንድን ነው ችግርሽ ከእኔ ጋር?
ቁጭ በይ አንዴ ቁጭ ጥሪ ካለ እኔ ከአንቺ ጋር ምንም ወሬ የለኝም ታውቂያለሽ።
አንዴ።
ናቲን ጥሪ።
አንዴ እኔም ጠይቅሽ ነገራቶች አሉ። ቁጭ በይና ማውራሽ ይመጣል ይመጣል፣ እሱም ይመጣል።
እሱም ይምጣ። ናቲን ጥሪ።
ቁጭ በይ መቅደስ። ለምን ነበር ልትዘጊብን የነበረው መጀመሪያ?
የት አውቃለሁ?
እኮ ስለማታውቂን እኮ ምን ፈልጋችሁ መጣችሁ ነው የሚባለው። አንዴ ቆይ ረጋ በይ መቅደስ።
መቅደስ።
እንዴ አላውቅሽም።
እኔን አታውቂኝም።
የት
ኧረ እባክሽ
ቆይ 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 ረጋ በይ፣ ቆይ ረጋ በይ፣ ቆይ ቆይ አንዴ ረጋ በይ፣ ቆይ አንዴ ረጋ በይ፣ ረጋ በይ፣ ቆይ እሺ እሺ በቃ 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 በእናትሽ ቆይ ረጋ በይ፣
በእኔ ብር እየኖርሽ እኔን አታውቂኝም።
አንዴ አንዴ ረጋ በይ ረጋ በይ ረጋ በይ፣ ቆይ አንቺ ቁጭ ቁጭ
እኔን አታውቂኝም።
በገዛ ቤቴ ፖሊስ
ቆይ አንዴ አንዴ ቆይ ቁጭ ቁጭ እሺ ቁጭ ቁጭ በይ ቁጭ በይ።
አዎ እንዴት ታውቂኛለሽ?
እንዴ ምን ሆነሽ ነው? ያሁሉ ነገር
እንዴት ታውቂኛለሽ?
በገዛ ቤት አንቺ ማንሽ?
ብታውቂኝ ነው የሚገርመኝ።
ቆይ አንዴ ተረጋጊ።
ብታውቂኝ ነው እኮ የሚገርመኝ።
ስሚኝ፣ አዳምጪ አዳምጪ።
አንተ
ረጋ በይ አንቺ ረጋ በይ እኮ ረጋ በይ እኮ እናወራለን ከአንቺ ጋር ረጋ በይ።
ምንድን ነው ችግራችሁ ከእኔ
ናቲን ጥሪ።
እሺ እሺ ቆይ አንዴ ተረጋጊ። እንዴ ሁሉ ነገር አውርተን እንዴ ምን ሆነሽ ነው?
አላውቅሽም። እኔ ከጎዳና አንስቼ ሰው አድርጊያት እንደዚህ ፍንጭ ብላ እኔን አታውቂኝም። እኔን አታውቂኝም።
ቆይ አንዴ አንዴ ረጋ በይ። ቆይ እስኪ ቁጭ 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 በይ።
እኔን አታውቂኝማ። እንዴት እንደምታውቂኝ አሳይሻለሁ።
አንዴ ረጋ በይ።
እውነት ነው ከሃዲ
ምን ሆነሽ ነው? የሁሉ ነገር አውርተን ረጋ በይ እንጂ። ሰላም ሰላም፣ አዳምጪኝ፣ አዳምጪኝ።
ነገሩ እሷ አንቺ ምን አደረግሽ? እንኳን አንቺ የገዛ ባልሽ ሽጦኛል እኮ።
አዳምጪኝ። ሰላም ሰላም፣ ስሜትሽን ለመርዳት እየሞከርኩ በእናትሽ። እሺ ስሚኝ፣ ሰላም
አንተ ምንድን ነው ስራህ? ከቤት ያስወጣል።
ቆይ አንዴ ከአንቺ ጋር እናወራለን።
የህግ አካል ነኝ እያልክ አይደል?
ከአንቺ ጋር
ጭራሽ ካሜራ ይዘህ ቤቴ ትመጣለህ?
አንቺንም ጠብቂ ጠብቂ።
አንተ ማን የት አውቃለሁ? ታውቀኛለህ?
እሱ አዳምጪኝ። እሷን ታውቂያታለሽ?
አላውቃትም።
አታውቂያትም?
አላውቃትም።
አታውቂያትም?
አላውቃትም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። የት አውቃታለሁ?
ካሜራ አለ። ያንኑ ነገራቶችን ይዤብሽ እሄዳለሁ።
ስለ ካሜራ ከያገባኝም ውጣልኝ ከቤቴ።
ማን ነበርሽ አንቺ?
ጭራሽ ካሜራ ይዘህ ትመጣለህ?
አንቺ አንዴ ቆይ አንዴ ረጋ በይ። እሷን ታውቂያታለሽ? አታውቂያትም?
አላውቃትም።
አታውቂያትም?
አላውቃትም።
የት አለ?
እንዴት ታውቂኛለሽ?
አለ እኮ እሺ፣ ማታውቂያት ከሆነ የት አለ ስልክሽ? አታውቂያትም? እሷን
ጭራሽ ሰው በገዛ ቤቱ ችግር ጭራሽ ካሜራ ይዘህ ትመጣለህ?
እሷን ከዛሬ በፊት አታውቂያትም?
አላውቃትም።
እሺ
ህዝብ ይስማ። ይኸው ካሜራ ፊት ለፊት አለ።
አታውቂያትም።
ህዝብ ይስማ።
አታውቂያትም።
አታውቂኝም።
እሺ አንቺ የቅድሙ
ደግሞ
እቺ ማነች? ወይ እዛ ሆነሽ አንቺ አይደለሽም? አይደለችም?
አይደለም።
አንቺ አይደለሽም? እሺ ይሄስ
እንዴ ምን ማለት ነው?
ምን ማለት ነው? ይሄ አንቺ አይደለሽም? ነሽ ምንድን ነው ያልገባኝ?
እንዴ አልገባኝም።
እሷ እቺኛዋ እሷ ነች አይደለ? ሰላም ነው። እቺኛዋ አንቺ መቅዲ አይደለሽም? ይሄ ደግሞ እሱ ነው። ምን እንዳላየ ትሆኛለሽ?
አልገባኝም። ምን ማለት እንደውም እሱ ይምጣ ልደውልለት።
ምኑን ያልገባሽ? ይሄኛው ይሄ
ከእሷ ጋር እኮ ምንም አናወራም።
እሺ እሺ አሁን ቆይ አንዴ ቆይ ሰላም ረጋ በይልኝ።
እሱ ይምጣና አንቺ ቦታሽ እዛ ነበር፣ ቦታሽ እዛ ነው።
ረጋ በይልኝ፣ ረጋ በይልኝ።
ከቦታሽ አንስቼ ሰው ያረኩሽ እኔ ነኝ።
ቆይ አንዴ ሰላም ረጋ በይልኝ፣ ረጋ በይልኝ።
የሚገባሽ ያ ህይወት
አይደለሽም እሷ መቼም አትሸውጂኝም። ምን ታቀርቢያለሽ? እሷ ነች አታውቂያትም እሷን እና ፎቶ ከየት ተነሳችሁ?
አላውቅም። እንዴት ምን ማለት ነው? እንዴት
አሁን ምን አለ መሰለሽ አብራችሁ እኮ ነው ያላችሁት እኮ ምን በፊት እናገኛችሁት የምትይው
አላውቅም። ልደውልለት ነው ከራሱ ጋር ማውራት
ምንም እሱን ጥሪው፣ እሱንም እፈልገዋለሁ። ከዛ በፊት ግን ምን ማለት ነው? ቆይ ከአንቺ ጋር በደንብ ማውራት የምፈልገው ነገር አለ። ከጎዳና ላይ ነው ያነሳችሽ፣ ከጎዳና ላይ ያነሳታሽ ቤቷ አስገባችሽ። ማንም የማያደርገውን ነገር ነው ያደረገችልሽ። እሱም ደግሞ አልበቃም ብሎሽ ደግሞ ሌላ ነገር ምኑን በፍጹም
ከጎዳና ጭራሽ
ምን አለ መሰለሽ፣ ቆይ ሰላም አንዴ ረጋ በይ እሺ።
እዩልሽ፣ እዩልሽ።
አዳምጪኝ። በእንደዚህ አይነት ነገር አለ ሙሉ መረጃ እኮ አለ።
ጓደኞችሽ ፊት እንዳላዋርድሽ እነሱን መቼም አትከጃቸውማ። በረንዳ ላይ ያሉት ጓደኞችሽ አሉ፣ still እስካሁን አሉ እዛ። አምጥቼ
አታውቂኝም። የት ታውቂኛለሽ?
እኔ አላውቅሽም።
ምንድን ነው የምታወሪው ሴትዮ?
እንዳንቺ አይነት ሰው አላውቅም።
አንዴ አሁን ሰላም እየተረጋጋሽልኝ አይደለም እኮ አንቺ። እንደዚህ አይደለም ችግሩ የምንፈታው እንዴ? እንደዚህ አይደለም የምንፈታው እኮ የመጣ ነው አይደለም? ረጋ በይ መጀመሪያ ተረጋጊ ሰላም። እሺ አሁን መቅዲ ምን አለ መሰለሽ፣ ሙሉ ነገሩ ካሜራ ስር ይዘነዋል። እኔ ሚዲያ ላይ ነው የምሰራው፣ ሌላ ነገር ውስጥ መግባት የለብንም። አሁን እንዴት ሊፈጠር ቻለ? አሁን አላቆም አላቆም ትይና ፎቶ እኮ አለን እኮ ሙሉ ነገር አለ። እዚህ የነበራችሁ ጊዜ፣ የዛን የነበራችሁ ጊዜ፣ ያኔ በሰላሙ ጊዜ የነበረሽ ፎቶ ሙሉ አለ፣ ቪዲዮ ጨምሮ አለ አይደለ?
ሳወራቸው በቪዲዮ record እንትን አለ። ከፈለክ እሱንም ላሳይህ እችላለሁ። እሱን
ይሄን ብቻ ይዘን አሁን አላቃት የሚለውን ጨምረሽ በህግ ያስጠይቅሻል። ስለዛ አሁን አዳምጪኝ። አሁን በደንብ እንድታወሪኝ የምፈልገው ነገር ማለት ብዙ ነገር አድርጋለች። ስለዛ አሁን አዳምጪኝ፣ ሌላ ነገር አያስፈልግም። በደንብ አዳምጪኝ። እያንዳንዱ ነገራቶችን ይዣለሁ። እሷ ቀን ደግሞ በቪዲዮ ጀምሮ call እዛ record ኡ ራሱ አለ። ሲጀምር ደግሞ እዚህም የነበራችሁ ጊዜ አንድ ላይ ደግሞ ያላችሁ ነገር አለ። እሱን ይዘን መጠየቅ ይችላሉ። አሁን እዛ ደረጃ ውስጥ ህግ ከመሄዳችን በፊት የተፈጠረው ነገር ልታስረጂኝ እፈልጋለሁ። እሷ አንቺን ከጎዳና ላይ አንስታሽ ነይ እኔ በቃ ሰራተኛ ላድርግሽ እና ከኔ ጋር ኖሪ ህይወትሽን ታደገች አይደለ? እሷ አረብ ሀገር ብዙ ነገር ሆና ያመጣችሁን ብር እዚህ ቁጭ ብላችሁ እንደልባችሁ እየጠፋችሁ የነበረው ብር ነው። በዛ ላይ ደግሞ እሷን ደግሞ አላቃትም ብለሽኛል። አሁን ይሄ ሁሉ ነገር አለ። አሁን ከእሱ ጋር ደግሞ ተጋብታችሁ ፎቶ ሰቅላችኋል። ምንድን ነው ማለት በየትኛው ጊዜ ነው? Even በ video call ራሱ ስታወራሽ አንቺንም ታወራሽ ነበር አይደለም? እያመንሽልኝ ነው? አውሪኝ፣ ያወራሽኝ አለ።
እኮ እየሰማሁህ ነው።
እመኛ እመኝ።
ቆይ ቆይ ተረጋጊ።
ምንድን ነው የማምነው?
ለምንድን ነው የማታምኚው?
ተረጋጊ። ቆይ ቆይ ሰላም
ዞሮ ዞሮ አይቀርልሽም። ከዚህ ቤት ነቅዬ አወጣሻለሁ። ቤቴ ነው፣ ምክንያቱም ቤቴ ነው። ይሄ በራሴ በስሜ ቤቴ ነው።
በገዛ ቤት አንቺ ራስሽ ሰው ቤት
አትኖሪም። ውሸት አያስፈልግሽም። ምክንያቱም ቤቴ ነው። ቤቴ በላቤ እንዲጠፋ አድርጌ የሰራሁት።
አንዴ። አሁን ቆይ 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 ቤቱ ላይ እንመጣለን። አሁን ያላመንሽልኝ ነገር አለ።
ቀልደኛ።
አወቅሻት አላወቅሻት?
አላወኳትም።
አሁን
ላቃትም አልፈልግም። ጭራሽ ላቃትም አልፈልግም። ሲጀመርም አላውቅሽም። የት አውቅሻለሁ?
እሺ እሱ ጋር ደውይልኝ፣
ደውያ።
አቤት።
ደውይልኝ።
ደውይ።
Okay እሺ።
ለአቅመ ኦኬም ደርሰሻል። ጥሩ።
ስራ ላይ ነው ስልክ።
ስራ ላይ ነው። ስራ ቦታ
ደውይ። ቆይ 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 አንቺ ለምን አትረጋጊም? ቆይ ይመጣል። የት ይሄዳል?
ዛሬ ሳላናግረው ከዚች ቤት ንቅንቅ አልልም።
የት ይሄዳል? አዳምጪ።
ጠብቂያ ታዲያ።
አዳምጪ፣ አዳምጪ።
ምንድን ነው እንዴ?
ስሚ።
ምንድን ነው ችግርሽ? ጭራሽ ከባለቤቴ ጋር ስራ ቦታ ጭራሽ ትሄጂ?
አንዴ።
እሱም ያምርሻል እንዴ? ምን አይነት ፈጣጣ ነሽ? በገዛ በሰው ትዳር ምንድን ነው ስራሽ? እቅድሽ ምንድን ነው?
እቅዱ የማን ነው እቅዱ?
ጭራሽ ቤት ገብተሽ?
ያንቺ ነው እንጂ እቅዱ ምንድን ነው?
ሀሳብሽ ምንድን ነው? አልገባኝም። የት ታውቂኛለሽ?
ኧረ አላውቅሽም።
ጭራሽ እኔን ከጎዳና ነሶች ታውቂኝም
አላውቅሽም። እውነት ነው። አላውቅሽም። ከአንቺ ጋር ወሬ
እሺ አንዴ መቅደስ፣ አሁንም ግራ እያጋባሽ ነው።
እንዴት ላውቅሽ እችላለሁ? ያቺ መቅደስ እንደዚህ ደረጃ ላይ ከደረሰች
አሁን ምን አለ መሰለሽ፣ አሁን በዚሁ ከቀጠልን አሁን ይዤሽ ሊሄድ ነው። ህግ ቦታ የምንፈታው ነገር ነው የሚሆነው። ህግ ቦታ ከመሄዳችን በፊት ስርዓት በስርዓት አዋሪ።
እሱ ይምጣ፣ እሱ ይምጣ። እኔ ከእሱ ጋር ማውራት እፈልጋለሁ። እሱ ይምጣ።
በስነ ስርዓት አዋሪ። ሙሉ መረጃ ይዤ ያለው አሁን እሷም እሱ ማውራት እፈልጋለሁ ስላለችኝ ነው። እሱ እንዲመጣ አድርጊልን፣ ደውይለት፣ ደውይለት።
ስራ ላይ ነው።
እሺ ስልክ ውጭ ነሽ፣
ስልክ አያነሳም። Okay።
ስልክ ውጭ ረጋ በይ ሰላም፣ ረጋ በይ በእናትሽ። እንደዚህ አይደለም የምንፈታው እኮ የተስማማነው አይደል?
ቆሰልኩ እኮ ውስጤ ቆሰለ። ምን ላድርግ?
ስልኩን ስጪኝ፣ እኔ እደውልለትና እኔ እጠራዋለሁ።
እሷም እኮ መጥራት ትችላለች። አውቃ ሆን ብላ ነው።
ንገሪኝ ስልኩን።
ይህ ሰው በገዛ ቤቱ ችግር
ረጋ በይ እኮ ረጋ በይ።
ትወና ነበር እንዴ ስትማሪ ነበር?
አቤት አንቺ እኮ ነሽ ቤት መተሽ እየረበሽኝ ያለሽ።
አንዴ ለምን ተረጋጊ።
ችግርሽ ምንድን ነው እናቱ?
በቃ እኔ ከአንቺ ጋር ወሬ ዘግቻለሁ።
ተረጋጊ። አሁን ምን እናደርጋለን? እሱ ይምጣና እሱ በመጣበት ማውራት ይችላል። የላይኛው ስልክ ነው አይደል?
ብቻ እሱም አላውቅሽም እንዳይለኝ ሶፊ፣ እሱም አላውቅሽም እንዳይለኝ።
ቆይ አለቃ። Hello hello፣ ናት ሰላም ነው አለን። እሺ እሺ አንዴ አንዴ ምንም አይ አታውቅኝም። እኔ ነኝ የማውቅህ። አሁን መምጣት ትችላለህ? ትንሽ መቅደስ ስላመማት ቤት መምጣት ትችላለህ? አዎ አሁን አዎ፣ ትንሽ አይ ትንሽ ነው ያመማት። እሺ ና አንዴ ቤት ነን እኛ።
ደነገጠ።
እንግዲህ ስልክ አያነሳም ብለሽኝ ነበር።
አውቃ ነው ሲጀመር።
አልደወልሽለትም ነበር?
ደውዬ ነበር። ስራ ላይ
ነው። እኔ አነሳልኝ ለአንቺ ላይ አነሳልሽ መቼ ሲጠራ ማለት ነው። ለማንኛውም አሁን ቀለል እናደርገውና እሱም እየመጣ ነው። ከዛ ከመጣ በኋላ ሌላ ሰው ተገቦ ሳንገባ በፊት እሷን ታውቂያታለሽ። ሙሉ መረጃ አለ ማለት ከጎዳና ላይ አንስታሽ ነው እንደዚህ ደረጃ ላይ ያደረሰችሽ። እንዲህ ተሞላቀሽ እንኳን እንድትቀመጭ አደረግሽ። በእሷ ይመጣል በፍጹም ማለት ይሄ ፎቶ ከየት መጥቶ?
ክህደቱን ታዩና ታዩ ታዩ በቃ ቢያንስ ታውቂኛለሽ።
አንተ እንዴት ታውቃለህ? አቀናብራ ቢሆንስ እንዴት ታውቃለህ?
ይሄ እንደዚህ አይነት ማቀናበር ቪዲዮ እኔ ማንም ልሁን ማንም
እንዴት ታውቃለህ? አንተ ማነህ ሲጀመር? ሰው ነኝ ትላለህ አይደለ? ግን ሰው ቤት ዘው ብለህ ገብተህ የምትረብሸው ምንድን ነው?
ምንም እየረበሽኩሽ አይደለም።
ችግር ምንድን ነው?
ሲጀምር ንብረትነቱ የእሷ ሙሉ ነገር እኮ አለ እኮ።
የምን ቤት ነው የምታወሪው?
ይሄ ቤት የማን ነው?
የእኔ ቤት።
ምኑ የባለቤቴ ቤት?
የባለቤቴ ቤት። አዎ፣ የገዛ
ቆይ እሺ፣ ባለቤት ነሽ አንቺ። እንዴት ተዋወቃችሁ? የት ነው ተዋወቃችሁ?
ምን ማለት ነው?
የት ነው ተዋወቃችሁ?
አንተ የህግ ሰው ነኝ ትላለህ። የት አለ ወረቀት?
አሁን የህግ ሰው ነኝ አይደለም። እኔ አሁን ሚዲያ ላይ ነው። በዛ ላይ ደግሞ ሲቀጥል ደግሞ ባለቤትሽ ደግሞ ስራ እንደማይሰራ ነው የምናውቀው። የምን ስራ ነው ስራ እየሰራ ነው የምትይው? እዚሁ ትዋሽናለሽ እንዴ?
እንዴት
ባለቤትሽ ስራ እንደማይሰራ አውቃለሁ።
ስለ ባለቤቴ ምን ታውቃለህ? ምን ታውቃለህ?
ሙሉ ነገሩን አውቃለሁ መሰለኝ ወደ አንቺ የመጣ ነው። ማን እኔ አይደለም ሙሉ ሰፈሩ እኮ ያውቃል እኮ ባለቤትሽ ስራ አይሰራም። እዚህ እኔ የሆነ ቦታ ላይ እየቦዘነ ነው የእሷን ብር ይላክለታል፣ እሱን ያጠፋል።
አሁን ስራ ላይ እንደሆነ እያወራህ አይደል እንዴ?
ስራ ላይ አላነሳም፣ ያነሳልኝ እዛው አካባቢ ነኝ፣ እዛው አካባቢ ነኝ፣ መጡ መጡ ነው ያለኝ። ስራ ላይ ነው።
አንተ ችግር ምንድን ነው?
ረጋ ረጋ፣ ቆይ አንቺ ረጋ በይ፣ ነይ ረጋ በይ። ና ና ና ና ገባ ና ና ና ና ቁጭ በይ፣ ረጋ በይ።
ምን ሆንኩ?
ና ቆይ ረጋ በይ፣ ቆይ ረጋ በይ፣ ቁጭ በል እስኪ እናውራ። ፈልጌ ነው የጠራሁት። ምንም አልሆነችም። እንግዲህ እንደምታያት ምንም አልሆነችም። እሷ የሆነ ነገር ሆነች ሲባል ሮጠ መጣ ማለት እስቲ ቁጭ በል ቆይ። ማለት ምን አተህ ነው እንደዚህ ያደረግከው?
ይሄን ያክል ምን ባሳጣክ ነው?
ቆይ
እስኪ ተወኝ። ምን ባሳጣ ነው ንገረኝ እስኪ። እኔ ለአንተ ስል መስዋዕትነትን ስለከፈልኩ፣ እኔ ለአንተ ስል ዋጋ ስለከፈልኩ ናት።
ሰላም ወንድ ነኝ እኮ፣ ወንድ ነኝ እኮ፣ ወንድ ነኝ እኮ። ስንት ዓመት እንደሆነ ታውቂያለሽ?
ለአንተ ስል እኮ ነው።
አውቃለሁ አውቃለሁ። ሳላውቅ ቀርቼ አይደለም፣ ሳላውቅ ቀርቼ አይደለም፣ ሳላውቅ ቀርቼ አይደለም። ስንት ዓመት ነው?
አይሆንም። ለእኔ ይገባኛል። እኔ እኮ ለአንተ ስል እኮ ነው። ዜድ ለአንተ ስል እኮ ነው። ለአንተ ስል እኮ ነው ዋጋ የከፈልኩት። ለአንተ ስል እኮ ነው።
ነይ በቃ ተረጋጊ። ሰላም ነይ እስኪ እሺ በይኝ። ሰላም ተረጋጊ። ነይ ነይ ሰላም ነይ እዚህ ጋር ሁኚ።
ብቻዬን እኮ ነው ያስቀረኝ። ወይ ከቤተሰብ ያልሆንኩኝ ወይ ከራሴ ያልሆንኩኝ። ምን አድርጌ ነው ለእኔ በዚች ቀየርከኝ?
አንተ ማነህ? አረጋጋልኝ፣ በእናትህ በእናትህ አረጋጋልኝ።
ለእኔ
ለዚህ ነው እንዴ ተጠራሁት? ለዚህ ነው እንዴ ጠራኝ እኮ አረጋጋት።
ለእኔ መልስልኝ።
ምን ሆነ መረጋጋት?
አረጋጋት።
ምንድን ነው ያደረግከው? ቆይ ቆይ ሰላም ሰላም፣ ቆይ ቆይ ቆይ፣ ረጋ በይ ሰላም፣ ተይ ነይ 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 ቁጭ በይ። ሰላም በእናትሽ ተረጋጊ። ረጋ በይ ረጋ በይ ሰላም፣ በእናትሽ ተረጋጊ። ረጋ በይ ሰላም። ምንድን ነው ያደረጋችሁት? ማለት ካልፈለግ አልፈልግም ነው። እዛ ሄዳ ደግሞ የሆነ ነገር ከብዶም ከሆነ ወይም ደግሞ በጣም ወንድነት እያሸነፈ ከሆነ ነይ ነው የሚባለው። ምንድን ነው ማለት ወንድ ነኝ ምን ማለት ነው? አውራኝ አውራኝ ምኑን ነው የሚያስፈልገህ?
ብዙ ነገር ያስፈልገኛል። ብዙ ነገር ያስፈልገኛል።
ምንድን ነው የሚያስፈልገህ? ምንድን ነው የሚያስፈልገህ?
ስለዛ እኮ እዛ ከሄደች በኋላ በ video call እሷንም ታወራታለች፣ አንተንም ታወራታለች። ስለዛ ምንድን ነው
መንቀሳቀሻ ያስፈልገኛል።
የምን መንቀሳቀሻ ታዲያ?
ይሄ ነው ብዬ እንዳልናገር ያዘችኝ።
እሷ የትም አረብ ሀገር ከማንም ጋር እየተላፋች ነው እንደ ከአንተ ትልክልህ እንደ አንተ አይደብርህም? እንደም ኮራ ብለህ ታወራለህ እንዴ? ምንድን ነው መንቀሳቀሻ የሚያስፈልግህ?
በቃ ብዙ ነገር ያስፈልገኛል።
እሺ ይሁን። እሺ ቆይ ባለትዳር ነህ አንተ ከእሷ ጋር ነበረ?
ብዙ ነገር ያስፈልገኛል። ነበረ
ምን ማለት ነው? ባለትዳር አይደለ እንዴ?
ነበረ።
ምን ሆኖ ነበረ?
በቃ ነበረ። በአንድ ሰሞን ነበረ።
ሰላም ቆይ ሲቀጥል አንደኛ ፍቺ አልፈጸምክም።
ተፋተናል። እኔ እናንተ ተፋተናል።
አልፈጸምኩም።
እሷን አግብተሃታል።
አግብቻታለሁ።
ምን ነበረች እሷ እዚህ ቤት ውስጥ? ምን ነበረች ቤት ውስጥ?
ተጠግታ ነበር የምትኖረው።
ጠግታ ሳይሆን ሰራተኛ ብላ ነው ያስገባት።
ተጠግታ ነበር።
ምንም ጠግታ አይደለም፣ እሷን ያመጣቻት።
ቢሆንም አውቃለሁ።
እሷን
እሷ ናት ያመጣቻት።
አዳምጠኝ፣ አዳምጠኝ፣ እንድትጮህብኝ አይደለም። አዳምጠኝ፣ በትክክል አዳምጠኝ።
እኔ አዳምጣለሁ።
ቀድሞውኑ እሷን ያመጣቻት አይደለ? እሷን እዚህ ቤት ስታመጣት ደግሞ በሰራተኝነት ነው። ከጎዳና ላይ እሷን አሻሽላለሁ ብላ ነው።
በሰራተኛነት ግን ይሁን አይሁን የማውቀው ነገር የለም። እንደምትመጣ ግን በቃ እንደምትጠጋ ነው።
እንዳመጣሁልህ
አይደለም፣ አይደለም፣ ሰላም አይደለም፣ አይደለም። ግን እዚሁ እንደምትኖር ነው የተነጋገራችሁት አይደለም? በቃ እኔ አላወቅኩማ።
ምኑን ያላወቅኸው?
አላወቅኩም።
ምኑን ያላወቅኸው? ቆይ እሺ፣ አንተ እሺ፣ ቆይ ምኑን ነው? ምን የኔ እኮ ግራ እያጋባኝ እኮ ነው። አላወቅም። እሺ ይሁን፣ ባለትዳር ነህ አይደለ?
ነኝ።
የእሷ ቤት ነው ይሄ።
የማን ቤት?
የእሷ ቤት። ቤት የማን ነው?
አንተ ነህ እንዴ ቤቷ ቤት?
እሺ አላውቀውም። ቤቱን እሺ፣ አላውቀውም ይሆናል። ሙሉ መረጃው እኮ አለ እኮ አይደለ? የላከችልህ ራሱ ዋትስአፕ ላይ ልካልህ የነበረውን ነገር አሳይተኛለች። እሺ አዳምጠኝ፣ ቆይ ስለ ቤቱ እንመጣለን። አንተ በየትኛው የምትሰራው ስራ ነው ቤት ሊኖር የሚችለው? አንተን ራሱ ከየት ነው አመጣ ያሳደገች?
ጭራሽ የጸጸት ልብ እኮ የለውም።
ልንገርህ ሰው አይለወጥም እንዴ? አንተ ምንድን ነህ? አንተ ማነህ? ቆይ አንተ ቆይ አሁን እኮ እዚች ጋር አንተ ነህ እኮ የባስክብኝ። አንተ ማነህ?
እኔ እየባስኩብህ አይደለም። እኔ አሁን
በፊት ነው እንደዚህ እሷ ናት መታ ያሳደገች ምናምን ምንድን ነው?
እሺ አዳምጠኝ። እሺ እኔ አሁን ምንም እኮ የሚያደርግ ነገር አንደኛ ቀድሞ ሆኖ ነው የምልህ። አንደኛ እንድታውቅልኝ የምፈልገው ነገር አለ።
እሺ
ህመም ሆናችሁብኝ። አሁን ቆይ አይ ሰላም ተረጋጊና፣ አንደኛ እንድታውቅልኝ የምፈልገው ነገር አለ። እሷ እዚህ ቤቱ ሰራተኛ ነበር የነበረችው። ከዛ በኋላ አገባሃት። እስከዚህ ድረስ ማለት መጣ እስክትነግርህ ድረስ አልነገርካትም እንዳገባህ። ከእሷ ጋር መኖር እሷ የምትልከውን ብር እየተቀበልክ ነበር። የሆነ ስራ ጀምራለሁ መንቀሳቀሻ እፈልጋለሁ እያልክ ብር እየተቀበልክ ነበር። እያንዳንዱ ነገር መረጃ አለ። እሱን እንጠይቃለን። እሷ ጋርም አለ።
አውቃለሁ እኔ አልክድም።
አሁን ምን አለ መሰለህ፣
እንደላከችልኝማ አልክድም። ለምን እክዳለሁ?
በቃ ስለዛ አሁን ምን እናደርጋለን? ከመጀመሪያው ጀምሮ የምትልክልህን ብር እንዳለው ነገር calculate አድርገን እኔ ሲጀምር ከአንተ ጋር የሚያከራክረኝ ነገር የለም። ወደ ህግ ወስዷለሁ። በህግ እያንዳንዱ ነገር የምትቀበል ነው የሚሆነው። እያንዳንዱ ብር እሱ እንዳለ ሆኖ አንቺ ታውቂያታለሽ አታውቂያትም? ምን አንገት ትደፊያለሽ? እስካሁን ከቅድም ጀምሮ እየጠየቅኩሽ ነበር አይደለ? አላቃትም አላቃትም እያልሽ ነበር። አንቺን የት ነበር ያገኘችሽ? አውሪ አውሪ፣ አሁን አውሪ። እስካሁን ድረስ እኮ እሱ እኮ መጥቶ እኮ አውቃታለሁ እስኪለን ድረስ አላቃትም እያልሽ ነበር።
ግን አታጨናንቃት።
ምንም አጨናንቅ
እያጨናነቃት ነው። እንዳታጨናንቃት።
እንዴ ምንም የሚያጨናንቅ ነገር የለም። ጥያቄ ነው እየጠየቅኳት ያለሁት። በዛ ላይ ደግሞ የእሷ መጨነቅ ነው እየከረ በጣም አንተ እያሳሰበኝ ነገር ያለው አንተም እሷንም ነው የምልህ። በደንብ አስጨንቃችኋለሁ።
ልንገርህ፣ ነፍሰ ጡር ናት።
እሺ
እንድትጨናነቅብኝ አልፈልግም።
ወይኔ ነፍሰ ጡር ነች። እሺ እሺ እሺ፣ ነፍሰ ጡር ነች።
በቃ አዎ
ቆይ
እስካሁን ዝም ብዬሻለሁ አይደለ? ውጪ ማስወጣት ትችላለህ እኮ።
ከቤቴ
ሰላም ሰላም፣ ምን ሆነሽ ነው?
ከቤቴ አስወጣልኝ።
አዎ፣ የምን ቤት ትላለች?
ይኸውልህ በቃኝ።
የምን ቤት ነው?
ሰላም ሰላም።
አሁን ይኸውልህ
እሺ አዳምጪኝ፣ አዳምጪኝ።
የምን ቤት ነው?
እሺ
ሶፊ ምንም አልፈልግም።
ነይ ተረጋጊ። አንቺ
አንዴ ሰላም ሰላም፣ አዳምጪኝ አዳምጪኝ።
ነይ ውጪ፣ አስወጣታለሁ። አንተ
ማንም አያወጣም። ምን አለ መሰለህ ሙሉ መረጃ አለ የቤቱ። መውጣትም ካለብህ ሁለተህ ትወጣለህ።
እኔ ልንገርህ፣ ሙሉ መረጃ አለኝ።
እሺ።
የራሴ ቤት ነው እኮ።
Okay እሺ፣ ችግር የለውም። ማስረጃውን ትሰጠኛለህ።
አሳያለሁ።
በቃ ችግር የለውም። ምናልባትም ቀይሮትም የፈለገ እሱን በማስተካከሉ አስተካክለዋለሁ።
አሳያለሁ።
ምናልባት ረጅም ጊዜ ስለሆነ የሆነ የሆነ ነገር አድርገህ ልትቀይረው ትችላለህ። እሱ ቀላል አይደለም።
ራስህን አገነንከው ላይ የህግ ሰው ነኝ፣ የህግ ሰው እኔ ስለ ህግ አውቃለሁ
እኔ ስለ ህግ ሰው ነኝ አላልኩም። እኔ ሚዲያ ላይ እሰራለሁ ነው ያልኩህ። ስለዛ መረጃ እሷ ጋር አለ። አዳምጠኝ።
አርፈሽ የምታወሪ ከሆነ አሁን ያለበለዚያ አስወጣሻለሁ።
እሺ፣ አንዴ አዳምጪኝ፣ አዳምጪኝ።
ይኸውልህ እስካሁን ማለት ነው
እስካሁን ተጎዳሽ ብዬ ነው።
እንድታዳምጪኝ ፈልገው ነገር አለ።
በቃ አይደል ጥፋቴን አውቀዋለሁ፣ ግን አስወጣሻለሁ።
ሰላም፣ ሰላም። አዳምጪኝ፣ አዳምጪኝ። ሰላም አንዴ አንዴ ለምን ዝም አትልም?
በራሴ ቤት ነው እየመጣሽ
ሰላም አዳምጪኝ። ይሁ ብዙ ነገር ሆነሻል፣ ብዙ ነገር አድርገውብሻል። በካሜራ እየያዝናቸው ነው እያንዳንዱን ነገራቶች።
So ስለዛ አሁን አንቺ የምታደርጊው ነገር እንዳለ እነሱ ሊከሱበት የሚችሉት ነገር እያደረግሽ ነው ያለሽው። ስሜትሽን ባለመቆጣጠርሽ መጥፎ ነገር እያደረግሽ ነው ያለሽው። ስለዛ አንቺ ረጋ በይና እኔ ማወቅ የምፈልጋቸው መጠየቅ የምፈልጋቸው ነገራቶች አሉ፣ እንጠይቃቸው። ማለት መጠየቅ እፈልጋለሁ ነገር ንብረቶች እንዲመለሱ ትፈልጊያለሽ? በእነዚህ አይነት መልኩ አይደለም። አሁን ሌላ ነገር ነው እያደረግሽ ያለሽ። ስሜትሽን እኮ ለመረዳት እየሞከርኩ ነው። በጣም ከባድ ነገር ነው።
አይ አልጠበኩም ከሱ ይሄን
ገባኝ ገባኝ ገባኝ። በእናትሽ እኔ አሁን ለመረዳት እየሞከርኩ ነው ያለሁት። በእናትሽ ረጋ በይልኝ። ናቲ አይደለ ስምህ?
አዎ ናቲ።
ባለትዳር ነበርክ?
ነበርኩ።
ነበርክ። ትዳራችሁ አልፈረሰም አይደለ? ወይም ደግሞ አልቀዳችሁትም፣ ወይም ደግሞ ፍቻ አልፈጸማችሁ።
እሺ።
ፍቻ አልፈጸማችሁ። እሺ አይደለም እንድትመልስልኝ ጥያቄውን ጠይቅ።
ነበር። አዎ።
ስለዛ በትዳር ላይ ትዳር ነው ያደረግከው። አንድ የሚያስጠይቅ ነገር አንድ። ሁለተኛ ደግሞ ስራ አትሰራም አንተ፣ ይሄ ቤት ሊኖር አይችልም። እሱን እንደፈለክ ማለት ትችላለህ። መረጃውንም ደግሞ ቢሆን ካለህ እርግጠኛ ነኝ እሷ ጋር ያለው ሙሉ መረጃ አለ። ቤቱ በራሱ ስም ነው። እሱን እኔ በማስተካክለው መንገድ አስተካክለዋለሁ። እሱ ላይ እመጣልሃለሁ። ስለዛ አሁን እኔ እንድታምኑልኝ የምፈልጋቸው ነገራቶች አሉ። አንደኛ የሚያስጠይቅ ነገር ምንም ነገር እንኳን ባይኖር አንደኛ የምንፈልገው ነገር እሷ እስከዛሬ የላከችልን ነገር ሙሉ ደረሰኙ ምናምን ያለው ነገር አለ። እሷ ጋር ያለው መረጃ እንግዲህ ሁሉንም አልያዘችውም ብላኛለች። እየመጣን ያወሯት ነገር አለ። የያዘችው ነገራቶች አሉ። ስለዚህ የያዘችውን እንዳለ ኦዲት ይደረጋል። ሙሉ ነገሩን ትመልሳለህ። ሁለተኛ ደግሞ ስታወሩ የነበረበት moment ላይ even የቅርብ ጊዜ አሳይተኛለች። Screenshot record ም አለ። Video call ስታወራ እሷንም እሱንም ስታወራ ያለው record አለ። እሱን ይዘን ሁለታችሁንም እያጭበረበራችሁት መሆኑን በእሱም እንከሳችኋለን። ስለዛ አዳምጠኝ አዳምጠኝ፣ ምን ልትለኝ ነው? በለኝ እስኪ።
አይደለም እኔ አሁን እዚች ጋር ስትናገር እየገረምከኝ ነው።
እሺ።
አንተ የሚዲያ ሰው ነኝ ትላለህ።
እሺ።
እሺ ነህ ባላቅም ነህ። እሺ ልመንህ።
እሺ።
እዚች ጋር እኮ አንተ የላክልኝ ነው እኮ ያስመሰልከው።
እኔ አይደለም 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 ቢሆንም
እኮ አስበህ ትሰጣታለህ ምናምን የምትለኝ አስቤ
ትሰጠኛለህ። እንዴት አንተ ትሰጠኛለህ?
ሰላም ሰላም።
ቆይ ሶፊ ትሰጠኛለህ።
አሁን ምን አለ መሰለሽ አሁን
አሁን ልንገርሽ፣ ልንገርሽ፣ ይኸውልሽ፣ ልንገርሽ፣ እዚች ጋር በምትናገሪው ራሱ እዚች ጋር በቤቴ መተሽ ስትሰነዝሪ ያልነካሁሽ እዛች ጋር የተቀመጠውን ስላየው ነው።
ይኸውልህ እኔ ያንተ ባልነት በቅቶኛል። አንተ ስታወራ በቅቶኛል። እንደፈለክ።
በቃ ሚዲያ የሚዲያ ሰው ነኝ ብሎ ካሜራ እዛች ጋር ሆኖ መማታት አቅቶኝ አይደለም።
እሺ እሺ። ካሜራውን ፈርታ ነው።
ወንድ ልጅ ደግሞ ሴት ላይ መሰንዘር አያስጠላም እንዴ?
አንተ እኮ ወንድ ወንድ አይደለህም።
አንቺ እኮ እየሰነዘርሽ ነው አይደለ? ወንድ
አንዴ ቆይ፣ ሰላም፣
አንተ ወንድ አይደለህም።
ወንድ ስለሆንኩኝ ነው እኮ እንደዛ የሆንሽው።
ጸብ እያደረግን
ወንድ አይደለህም መስለኸኝ ነበር፣ ግን አሁን እንዳሁን
አንዴ አዳምጠኝ። ይሄ
አሁን ይኸውልሽ፣ ከአንቺ ጋር ሳይሆን ከእሱ ጋር እናውራ?
ካረጋግጫ እኔ ሲጀመር ያንተን ባልነት አልፈልገውም።
እሺ፣
ከእሱ ጋር እናውራ?
እያንዳንዷ 5 ሳንቲም ሳትቀር ግን የላበኝ
እኔ አስመልስልሻለሁ።
ምንም የለሽም።
ከመጀመሪያው
እሱን እናያለን።
ምንም የለሽም።
እሱን እናያለን። እሱን እናያለን። የምናየው ነው የሚሆነው።
አሁን ምንም የለሽም።
ሌላ ነገር ምንም መናገር አልፈልግም።
የምታናግረኝ ካለ አናግረኝ በሰላም ለመንሰለ እዚች ጋር ሁለት ነፍስ ናት፣ እያጨናነቅናት ነው። በሰላም እንነጋገር። እኔ እናንተ ከተተማመንበት መውጣት ትችላለች። ገባህ አይደል? እዚች ጋር ግን እሷ ግን
No no፣ ማንም አይወጣም፣ ማንም ወዴትም አይሄድም። እሷ ባለችበት ነው ያ ሁሉ ነገር
እኮ በቃ እንጨርስና እንውጣ ነው። በቃ ጨርሰን እንውጣ ከቤታችን።
ችግር የለውም። እሷም ትኖራለች። ሰላም በእናትሽ አሁን ረጋ በይልኝ አልኩሽ።
ያለውን ፋይል ደግሞ ማቅረብ እችላለሁ። ያለውን ፋይል እንዳለ ማቅረብ እችላለሁ። የራሴ ቤት ነው ይሄ።
በቃ ፋይሉን ታምጣልኝ ይቻላል።